አሰላሙ አሌይኩም ረህመቱላሂ ወበረካቱ። የፎዚያ ቻናል ተከታዮች እንኳን ወደ ፎዚያ ቻናል በሰላም መጣችሁ። እኔ አልሐምዱሊላህ ሰላም ነኝ። ዛሬ ደግሞ እንደምታዩት እንደዚህ ያማረ የተዋበ ቦታ ላይ ይገኛለሁ ማለት ነው። ይህን ያማረ የተዋበ ቦታ ደግሞ ለእናንተም ላሳያችሁ ወደድኩኝ። እንግዲህ አብራችሁን ከቆያችሁ ሁሉንም ነገር አሳያችኋለሁ ማለት ነው። ይህንን ቦታ ለምታውቁ ወይም ለማታውቁ እህቶች እንግዲህ ስደት ቦታ ላይ ነው ያለነው እና ይሄን እንደዚህ አይነት ቦታ ላይ እኔ የመጀመሪያ ጊዜ ነው ገና ይሄንን ሳይ ማለት ነው፣ አይቼ አላውቅም። እና እህቶቼ ሁላችሁንም በያላችሁበት ቦታ ሰላማችሁን ብዝዝት ያድርግልኝ። እኔ አልሐምዱሊላህ ሰላም ነኝ። ወደ ፎዚያ ቻናል ስለመጣችሁ ከልብ እናመሰግናለን። ፎዚያ ቻናልን subscribe እና ደወሏን በማጥቆር ቤተሰብ የሆኑ ስለመጣችሁ እናመሰግናለን። እና ወደ ማሳያችሁ ነገር ለሄድ ማለት ነው እህቶቼ። ይሄን ከማለቴ በፊት ትንሽ ልበላችሁ ማለት ነው። እሱ ምንድን ነው? ሁላችንም ሰው ቤት የምንሰራ እህቶች አለንና ምንም ሊከፋን አይገባም። ምንም ነገር ቢመጣ፣ ምንም ነገር ቢሆን፣ ምንም ነገር ቢሆን ሊያስከፋን አይችልም ማለት ነው። ምክንያቱም እኛ ነገን ተስፋ አድርገን የምንንቀሳቀስ ልጆች ስለሆን ማለት ነው። እንደውም ጀግና ጀግና እህቶች ነን ማለት ነው። እንደኛ አይነት ጀግና እህት የለም። ጎበዞች ናችሁ። በያላችሁበት አላህ ጥበቃ እና እዝነት አይለያችሁ። ላለው ውድ የሀገሮች ልጆች ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። የኔ እህቶች፣ የኔ ጀግኖች ልበላችሁ። ምክንያቱም ስደት ላይ ያሉ እህቶች እውነት ለመናገር በጣም ጀግኖች ናቸው፣ ጎበዞች ናቸው። ነንም እኔም ያው የስደት እንትን ስለሆንኩኝ ያው ነንም ማለት እችላለሁ ማለት ነው። እና እህቶቼ ወንድሞቼ ሁላችንም ብንሆን እኛ እንደዚህ ሰው ቤት ቁጭ ብለን ምንም ሳንወጣ እዚሁ ቤት ተቀምጠን ነው የምንሰራ ያለ ነው ማለት ነው። እኔ ዛሬ አላህ ብሎልኝ ወደ ውጭ ወጣሁ እንጂ ብዙም ጊዜ ወደ ውጭ እንድንወጣ አይፈቀድልንም። ቤት ውስጥ ሆነን ነው የምንሰራው እና ይሄንን ስናይ ደግሞ እህቶቼ ጀግና ናቸው ለማለት ምንም እንትን የለውም ማለት ነው። ምክንያቱም ብዙ ነገር እንትን ይለናል አይደለ? ምክንያቱም ብዙ ነገር ያስፈልገናል፣ እኛ ሴቶች ያስፈልገናል። ያስፈልገናል ስላችሁ አየሩ ወጣ ብሎ መዝናናት፣ እንደ ጓደኞቻችን ደግሞ በቃ ከጓደኛ ጋር ተገናኝተን ማውራት፣ መጫወት ይሄ ሁሉ አለ ማለት ነው። ግን እኛ እዚህ ያለነው ሰው ቤት ቁጭ ብለን ነው ያለነው ማለት ነው። ሰው ቤት ቁጭ ብለን ያለነው እና እህቶቼ ሰው ቤት ቁጭ ብለን ነው ማለት እንሰራለን፣ እናጸዳለን፣ እንተኩሳለን ልብስ ምናምን ቤት ስራ ጠቅላላውን እንሰራለን። ግን ወደ ውጭ ወጥተን እንደዚህ ከጓደኛዬ ጋር ምናምን አንዝናናም። ይሄን ልታውቁ ይገባል። በተለይ አገር ቤት ያላችሁ እናት እህቶች፣ ወንድሞች ይሄንን ችግራችንን ልትረዱ ይገባል ማለት ነው። እኛ ቁጭ ብለን ነው፣ ከቤት አንወጣም። ስራ ብቻ ነው የምንሰራው እንጂ መንቀሳቀስ ወዲያ መሄድ በቃ እረፍት ቦታ ካልሄድን በስተቀረ ለእኛ ጊዜ ሰጥቶ እረፍት አናርፍም ማለት ነው። እና እኔ ምን ይመስላችሁ ነበር መሰላችሁ ጓደኞቼ ማለት ነው። እኔ ኢትዮጵያ እያለሁኝ አንድ የሆነ ነገር ትዝ አለኝ እና ወደዚህ ከመምጣቴ በፊት ምንድን ነበር ያልኩት መሰላችሁ? እህቴ እዚህ ነበረች እና እኔ ቶሎ አለችኝ። እሺ አልኩና ለመምጣት ሳስብ ምን ብዬ ነበር እንደው በቃ ዝም ብዬ የማስበው ማለት ነው። ታስበው ዝም ብሎ ብር ራሱ ወድቆ የማገኝ፣ አረ እንደው ምን ብዬ ልንገራችሁ፣ ምንም ሳይሉ በቃ እነሱን ብድግ እያደረጉ የሚሰጡ ነበር የመሰለኝ። እና እዚህ መጥቼ ሳይ ወላሂ የመጀመሪያ ጊዜ ገና ስመጣ አረ ወይኔ እንደው ምን አለበት ባልመጣሁ አልኩኝ። እንዲህ ወላሂ አንደኛ ቋንቋ አልችልም፣ ሁለተኛ እንደገና ደግሞ እንትን ነበርና በቃ እንደው ለምን እንደው ባልመጣው ቢቀርብኝ አልኩኝ ማለት ነው እህቶቼ።
ከዛ እያደር እያደር የማይለመድ ነገር የለም። ሁሉንም እየለመድኩ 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 ስመጣ እንደውም አሁን ብታዩኝ ወደዛ ወደ ሀገር ይዝባሉ ደስታዬ ነው ምነው በቃ ተላመድኩት መሰለኝ። እና ይሄን ስላችሁ ደግሞ ሀገሬ ሳይናፍቀኝ ቀርቶ አይደለም። እኔ በጣም ነው የናፈቅኩት፣ ወላሂ ነው የምላችሁ። በጣም ናፍቄያለሁኝ። ሀገሬ ገብቼ እህቶቼን ወንድሞቼን እስከማገኝ ድረስ በጣም ነው የቸኮልኩት። እንግዲህ ያው እህቶቼና ወንድሞቼ ናቸው ያሉት። አባት እናቴ ያው በህይወት የሉም። እና እላችኋለሁ ውዶቼ እንደዚህ ነው እላችኋለሁ። እና የዛሬ እኔ እድለኛ ነኝ፣ እየተዝናናው ነው። እንደምታዩት ይሄ ዛፉ ምናምን ሁሉም አረንጓዴ ነገር ነው። በጣም ደስ ይላል። እንደምታዩት እኔ ብቻ ነኝ ያለሁት፣ ሰውም የለም ዛሬ ማለት ነው። ሰውም የለም፣ ጭር ያለ ቦታ ነው እና እኔ ብቻ እየተንቀሳቀስኩ ነው ያለሁት ማለት ነው። እና ይሄንን ደግሞ እንደምታዩት ወደዛ ላይ ይሄንን እንትኑን ጨርሰን ወደዛ ስንሄድ ትልቅዬ ባህር አለ። ብታዩት በጣም ብነግራችሁ ወላሂ በጣም ደስ የሚለው እና ቦታው ጭር ያለ ቦታ ነው። በጣም ደስ ይላል እና በጣም ያምራል። እና ጓደኞቼ ይሄን ይመስላል የዛሬው ውሎዬ ማለት ነው። እየተዝናናሁ ነው። መዝናናት ለፈለጋችሁ ቶሎ አብረን እንዝናና። እንደምታዩት ንፋስ ስላለ ልቃቤን ወዲያ ወዲህ አምታታዋብኛል እና ቢሆንም ግን ያው እኔ እየተዝናናሁ ነው መቼም በዚቹ ባለችኝ ቀድር ማለት ነው። እና ይሄን ይመስላል እላችኋለሁ። ግን እንደምታዩት ታዲያ ጭር ብሎ ሲታዩት ምንም ሰው ምናምን የለም። ያኔ አንዳንዴ ያስፈራል። ግን ቢሆንም እኔ ያው ለመንቀሳቀስ እስከወጣሁ ድረስ አልፈራም። ምንም ችግር የለውም እላችኋለሁኝ። ግን ከዚህ ቦታ እንደዚህ ጓደኛ ሰው ምናምን ወይም ደግሞ ኢትዮጵያ ቢሆን ትያላችሁ፣ ትናደዳላችሁ አይደል? አዎ ያናድዳል። ምነው ሀገሬ ቢሆን ይባላል። ቤተሰብ ዘመድ ጓደኛ ጋር አብሮ ሲጫወቱ ደስ ይላል እላችኋለሁኝ ጓደኞቼ። እስኪ ደግሞ ኧረ እንደው ወይኔ ነፋሱ ነው መሰል እንደው ልብሴን ገላለጠኝ። አላህ አላህ ይቅር ይበለኝ። እና ያው እንደምታዩት ደግሞ አሁን እዚህ ላይ ወጥቼ ጅዋጅዌ ልጫወትላችሁ ነው። ይኸውላችሁ እንግዲህ የኔ ነገር የኛ ነገር በአንድ እጄ ጅዋጅዌ ነው እየቀረጥኩ ነው እንደዚህ የማደርገው። ብቻ ምንም አይደለም። ይኸውላችሁ እንግዲህ አይበሳ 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 ብቻ አልሐምዱሊላህ እንደዚህ እያልኩ እያልኩ ያው ዝናናለሁ ማለት ነው። በአንድ እጄም ብቀርጸውም ቪዲዮ ጥራት ባይኖረውም እንግዲህ ያው እኔ እየተንቀሳቀስኩም ነው። በአንድ እጄ ለራሴው ነኝ እየቀረጽኩ በአንድ እጄ ያዝኩት ማለት ነው። እና ለማንኛውም የዛሬው ውሎዬ እንደዚህ እያለ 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 ይቀጥላል ማለት ነው። አሁንም እቀጥላለሁኝ፣ አላቆምም። አለኝ ብዙ ብዙ ነገር ማሳያችኋለኝ፣ አሳያችኋለሁ ማለት ነው። አብረን እንቆይ እሺ። እንደዚህ ነው እላችኋለሁኝ። እስኪ እናንተም ደግሞ አንዳንዴ ወጣ እያላችሁ እንደዚሁ እንደኔ አእምሯችሁን እረፍት ስጡት። መጨናነቅ ጥሩ አይደለም። ስራ ሁልጊዜ ስራ ስንሰራ ደግሞ አእምሯችን ይጨናነቅና ሌላ ነገር ይሆናል ማለት ነው። እና ይሄንን በማሰብ አንዳንዴ ለአእምሯችን እረፍት እየሰጠን ወጣ እያልን ትንሽ እረፍት ብናሳርፈው። እኔ የሚገርማችሁ ነገር ሌላ ምንም አይደለም፣ በቃ የሆነ ጩኸት ምናምን ሲጮህብኝ ራሴ በቃ ምን ብዬ ልንገራችሁ በጣም ዞር ያደርገኛል። እና በቃ እንደምታዩት እንደዚህ ወጣ ብዬ ትንሽ ተንፈስፈስ ብዬ አየሩ ምናምን ብዬ ተዝናንቼ ስገባ እንደ አእምሮዬ እንደገና ታድሶ ይገባ ማለት ነው። አያችሁት? ይሄም የልጆች ነው የኛ አይደለም። የትንንሽ ልጆች መጫወቻ ነው። ያው ሰው ስለሌለ ነው እንጂ ይሄ ህጻናቶች ልጆች መጫወቻ ነው እላችኋለሁ። እኔ እዚህ ላይ ወጥቼ መቼም አልጫወትም አይደል? እና የልጆች ነው እላችኋለሁ። ሰው ስለሌለ ነው እንጂ አሁን የልጆች መዝናኛ ነው እላችኋለሁ። የኔ ቅኖች፣ የኔ ቅመሞች like እያደረጋችሁ ቆዩና አብራችሁን ቆዩ ማለት ነው። ይቀጥላል። አሁንም አልጨረስንም፣ እንቀጥላለን።
እና እንደዚህ ነው ሁላችሁ ጨፌው፣ ዛፉ፣ ግራሩ፣ ባህር ዛፉ፣ ተምሩ፣ ኧረ ምኑ ሁሉም ነገር አለ። ይሄ ብቻ እንዳይመስላችሁ እኔ በአካባቢ ያለውን ነው እንጂ እያሳየኋችሁ ያለሁት ይሄ ብቻ አይደለም። ወላሂ ቦታው በጣም ያምራል። በጣም ነው የሚያምረው። ብታዩ ስርዓቱ በቃ ጽዳቱ ምናምን በጣም ነው ወላሂ የሚያስፎክረው። በጣም ያምራል። ዝሮ ዝሮ ግን እኔ ያው በዚህ የመጣልኝን አሳየኋችሁ ማለት ነው። እና አሁንም አብራችሁን ቆዩ። Like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። እንቀጥላለን። አያችሁት? አያምርም? ብቻ ያምራል። እንግዲህ ለቪዲዮ ጥራት ይቅርታ ጠይቃለሁ። ምክንያቱም እየተንቀሳቀስኩኝ ስለሆነ ነው እላችኋለሁ። እሺ እንቀጥል። አሁንም አያችሁ ዛፉ ምናምን ሳሩ ብቻ ደስ ይላል። እንደዚህ እንደዚህ ሲሆን ደግሞ እኛ ሀገር ማለት ነው የሚገርማችሁ በእኛ ሀገር እና በእኛ ባለሁበት አካባቢ ዛፍ የበዛበት እና ሳር የበዛበት አካባቢ ነው እና ወላሂ ያንን ነገር ያስታውሰኛል ብላችሁ መገነን አይደለም። ወላሂ እውነቴ ነው የምላችሁ ዛፉ ምኑ በቃ አባቴ ሁሌ ያስተካክላል። ዛፎቹ በቃ ለምለም እንትን ይሆናል ጥላ ይሆናል እያለ ሁልጊዜ ዛፎችን እንንከባከብ ነበር እና ይሄንን ስታዩ በቃ ሀገራችሁ እንደገና አባቴን አስታወስኩኝ ማለት ነው። ብዙ ነገር ያስታውሳል እና እኔም እንደዛ ሁኜ ብዙ ነገሮችን አስታውሻለሁኝ እዚህ ቦታ ሁኜ ማለት ነው። እና የእናንተም ትዝታ እንዳለ ካለባችሁ እንደኔ ልክ እንደኔ ማለት ነው እንደዚሁ እያደረኩኝ እየጋበዝኳችሁ ነው ማለት ነው ውዶቼ። ከእናንተ የሚጠበቀው like፣ share እና subscribe ነው። ከወደዳችሁት like፣ share፣ subscribe ካልወደዳችሁት ደግሞ ምንም ማለት አይደለም ማለት ነው። እህቶቼ ወንድሞቼ እንደምትወዱት ግን አልጠራጠርም እና ይሄን ይመስላል ማለት ነው የዛሬው ቆይታችን። እንግዲህ የዛሬው ውሏችን ይሄን ይመስላል እና ይሄን ይመስላል እላችኋለሁ ውዶቼ የዛሬው ውሎዬ ማለት ነው። ከወደዳችሁት like፣ share፣ subscribe ካልወደዳችሁት ደግሞ ምንም አይደለም። ይሄን ይመስላል እና እንግዲህ እንደምትወዱት ደግሞ አልጠራጠርም። ዛፍ ይጥላል ብዬ አላስብም እና እንደኔ ትዝታ ያለባችሁ እህቶች እንግዲህ አብራችሁኝ ፈታ ዘና እንዳላችሁ ተስፋ አደርጋለሁኝ። አላህ ሀገራችንን ሰላም ያደርግልን፣ እኛም ልጆቿን በያለንበት ሰላማችንን ያብዛልን እላለሁኝ። እና የዛሬውን እንግዲህ በዚሁ ላጠቃልል ነው ማለት ነው። በሌላ ርዕስ እስከምመጣ ድረስ ሰላማችሁን ብዝት ትርፍርፍ ያደርግልኝ። ውድ የሀገሮቼ ልጆች በያላችሁበት ዓለም ዳርቻ ሁሉ ሰላማችሁን ብዝዝዝት ያደርግልኝ እላለሁኝ። እንግዲህ በሌላ ቪዲዮ በጥሩ ሁኔታ ሰርቼ እስከምመለስ መልካም ጊዜ ይሁንላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።